ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል? የየኛ ቴሌቪዥን የምሽት ዜናዎቻችን ተጀምረዋል። ከዜናዎቹ ጋር ህይወት ዘላለም ነኝ። አብራችሁን ቆዩ። መንግስት በጎንደር የተፈጠረውን ክስተት ተከትሎ ግጭትን ለማስፋፋት እየሰሩ ያሉ የግጭት ነጋዴዎች ከድርጊታቸው እንዲቆጠቡ አሳሰበ። የመንግስት ኮሙኒኬሽን አገልግሎት በጎንደር ከተማ የታየውና ወደ ሌሎች አካባቢዎች እንዲስፋፋ እየተሰራ ያለው አሳፋሪ ተግባር በክርስትናም ሆነ በእስልምና ሃይማኖት ተቀባይነት እንደሌለው አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ በወቅታዊ ጉዳዮች ላይ መግለጫም ሰጥተዋል። በመግለጫቸው መንግስት የግጭቱ ምክንያት ምንም ይሁን ምን ተግባሩ የሚወገዝና ተቀባይነት የሌለው አሳፋሪ ተግባር ነው ብሎ እንደሚያምን ተናግረዋል። ህዝቡ የግጭት ነጋዴዎች የሚያተርፉት አንዱን ከአንዱ በማጋጨት መሆኑን በመረዳት ከግጭት አባባሽ ተግባራት እንዲቆጠብም ጥሪያቸውን አቅርበዋል። ግጭትን ለማስፋፋት የሚደረገውን የትኛውንም እንቅስቃሴ መንግስት እንደማይታገስም አክለው ገልጸዋል። በደረሰው ጉዳት እጃቸው ያለበት በርካታ ግለሰቦች በቁጥጥር ስር መዋላቸውንም ጠቁመዋል። ጎንደር ከተፈጠረው ክስተት ጋር በተያያዘ እስካሁን በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውንም ሚኒስተሩ በመግለጫቸው አስታውቋል። ሀሰተኛ መረጃ በማሰራጨት ተጨማሪ ግጭትና ጥፋት እንዲፈጠር እየሰሩ ያሉ አካላት አሉ ያሉት ሚኒስተሩ በዚህ አፍራሽ ተግባር እየተሳተፉ ያሉ አካላት ከድርጊታቸው እንዲቆጠቡም አሳስበዋል። ችግሩን ወደ ሌሎች አካባቢዎች ለማስፋፋት እየሰሩ ያሉ አካላትን መንግስት እንደማይታገስ በመጥቀስም ወንጀልን በወንጀል ለማካካስ የሚደረግ ማንኛውም ጥረት ከወንጀል ፈጻሚነት ተለይቶ አይታይም ብለዋል። የአማራን ሕዝብ በሃይማኖት፣ በብሔርና በአካባቢ ለመከፋፈል የሚሰሩ አካላትም ከድርጊታቸው እንዲቆጠቡ መንግስት አሳስቧል። መላው ሕዝብ የጽንፈኞችን ሴራ በመገንዘብ ሴራቸውን ለማክሸፍ ከመንግስት ጋር በትብብር እንዲሰራም ጥሪ ማቅረባቸውን ኤፍቢሲ ዘግቧል። በሌላ በኩል መንግስት በሸኔ ላይ የከፈተው ዘመቻ ተጠናክሮ መቀጠሉንና በዚህም በቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ መድረሱን ገልጸዋል። ወደ ትግራይ ክልል የዕለት ደራሽ እርዳታ፣ መድኃኒትና የሕክምና ቁሳቁስ የማጓጓዙ ጥረት በየብስና በአየር ተጠናክሮ መቀጠሉንም ዶክተር ለገሰ ጨምረው ገልጸዋል። በሃይማኖት ሽፋን ግጭት በመቀስቀስ ጸረ ኢትዮጵያ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ መሆኑን የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል አስታወቀ። ሚያዝያ 18 ቀን 2014 ዓ.ም በአማራ ክልል ማዕከላዊ ጎንደር ዞን ጎንደር ከተማ ከቀብር ስፍራ ጋር በተያያዘ በክርስትናና በእስልምና እምነት ተከታዮች ዘንድ የተቀሰቀሰውን ግጭት መነሻ በማድረግ በሌሎች የሀገሪቱ አካባቢዎችም የሃይማኖት ሽፋን ሁከትና ብጥብጥ በመፍጠር ጸረ ኢትዮጵያ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ መሆኑን የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል አስታውቋል። የጋራ ግብረ ኃይሉ ለመገናኛ ብዙሃን በላከው መግለጫ እንዳስታወቀው ጸረ ኢትዮጵያ አቋም የሚያራምዱ የተለያዩ የውስጥና የውጭ ኃይሎች ብሔርን መሰረት ያደረገ የጥላቻ አጀንዳ በማሰራጨት ሀገሪቱን ወደ ቀውስ ለማስገባት ጥረት ሲያደርጉ ነበር ብሏል። ህብረተሰቡ ለዓመታት በገነባው ጠንካራ የሆነ የጋራ እሴት ይህ ሙከራ የከሸፈባቸው ኃይሎች ቀሪውን የሃይማኖት ካርድ በመምዘዝ በተለያዩ እምነት ተከታዮች ዘንድ መጠራጠርና ጥላቻ እንዲፈጠር ብሎም ወደ ግጭት እንዲያመራ በተለያዩ መንገዶች ሲቀሰቅሱ ቆይተዋል። በጎንደር የተከሰተው ግጭት በተለያዩ እምነቶች መካከል ግጭት በመቀስቀስ ወደ ሀገራዊ ቀውስ እንዲያመራ የሚደረገው ሴራ አካል መሆኑን ያመለከተው መግለጫው በዚህ ድርጊት በተሳተፉት አካላት ላይ ተገቢ እርምጃ መወሰድ መጀመሩን ተጠቁሟል። በዚህ መሰረት በጎንደር በተከሰተው ግጭት የተስፋፉና ሁከቱን ለማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር እንዲውሉ መደረጉን አመላክቷል። እንደ መግለጫው በጎንደር የተከሰተውን ግጭት ተከትሎ በሌሎች አካባቢዎችም በተለያዩ እምነት ተከታዮች መካከል ሁከትና ብጥብጥ እንዲፈጠር የሚጋብዙ ቅስቀሳዎች እንዲሁም ሀሰተኛ መረጃዎችም በተለያዩ የመገናኛ ዘዴዎች በስፋት እየተሰራጩ ይገኛሉ ተብሏል። በአንዳንድ አካባቢዎች የእምነት ተቋማትና ግለሰቦች ላይ ጥቃት በመፈጸም ግጭቱ ሀገራዊ ቅርጽ እንዲኖረው ሙከራ እየተደረገ ነው ብሏል በመግለጫው።
በጦርነት የወደሙ መሰረተ ልማቶችን መልሶ ለመገንባትና ለድርቅ ተጎጂዎች አስቸኳይ የሰብአዊ እርዳታን ተደራሽ ለማድረግ የልማት አጋሮች ድጋፍ እንደሚያስፈልጋት ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን ገለጹ። ዩኒሴፍ በበኩሉ ዓለም አቀፍ ማህበረሰብ ኢትዮጵያን ጨምሮ በቀጠናው ለተከሰተው ድርቅ ተገቢውን ትኩረት በመስጠት አፋጣኝ ሰብአዊ ድጋፍ ለማድረስ የሀብት ማሰባሰብ ስራ እሰራለሁ ብሏል። ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን ከተባበሩት መንግስት ድርጅት የህጻናት መርጃ ድርጅት ዩኒሴፍ ዋና ዳይሬክተር ካትሪን ሩሴል ጋር በጽህፈት ቤታቸው ዩኒሴፍ በኢትዮጵያ ውስጥ እያደረጋቸው ባሉ የልማትና የሰብአዊ ድጋፍ ስራዎች ዙሪያ መወያየታቸውን የውጭ ጉዳይ ሚኒስተር አስታውቋል። ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን ዩኒሴፍ በኢትዮጵያ ውስጥ በህጻናት፣ በትምህርት፣ ጤናና የመጠጥ ውሃ አቅርቦት ስራዎች ጉልህ አስተዋጽኦ እያበረከተ ያለ የልማት አጋር እንደሆነም ገልጸዋል። በኢትዮጵያ የነበረው ጦርነት ብዙ ሰብአዊና ቁሳዊ ጉዳት አስከትሏል። በአካባቢዎቹ የሚኖሩ ዜጎች ትምህርት፣ ጤናና የንጹህ የመጠጥ ውሃን ጨምሮ ሌሎች መሰረታዊ አገልግሎቶችን እንዲያገኙ አድርጓል ብሏል። በጦርነት የወደሙ መሰረተ ልማቶችን መልሶ ለመገንባትና ለድርቅ ተጎጂዎች አስቸኳይ የሰብአዊ እርዳታ ተደራሽ ለማድረግ እንደ ዩኒሴፍ ያሉ የልማት አጋሮች ድጋፍ እንደሚያስፈልግ አመልክተዋል። የዩኒሴፍ ዋና ዳይሬክተር ካትሪን ሩሴል በበኩላቸው መንግስት ትኩረት በሚሰጣቸው መስኮች ላይ ድርጅታቸው ሁለንተናዊ ድጋፍ ለመስጠት ዝግጁ ነው ብለዋል። በቀጠናው የተከሰተው ድርቅ በሌሎች የዓለም ክፍሎች ባሉ ግጭቶች ተሸፋፍኖ ትኩረት እንዳያጣ በማሰብ በአፍሪካ ቀንድ ጉብኝት እያደረጉ እንደሚገኙ የገለጹት ዋና ዳይሬክተሯ ዓለም አቀፉ ማህበረሰብ ለድርቁ ተገቢ ትኩረት እንዲሰጡ በማድረግ ለተጎጂዎች አፋጣኝ ሰብአዊ ድጋፍ ለማድረስ የሚያስችል ሀብት የማሰባሰብ ስራ እንደሚሰራም አመልክተዋል። ኢትዮጵያውያን የመቻቻልና አብሮ የመኖር እሴታቸውን የሚሸረሽሩ ድርጊቶችን በሰከነ መንገድ ማየት እንዳለባቸው የኢትዮጵያ አገር ሽማግሌዎች መማክርት ጉባኤ አሳሰበ። የኢትዮጵያ አገር ሽማግሌዎች መማክርት ጉባኤ አመራር አባል ዶክተር ሙሉጌታ ደበበ በጎንደር ሃይማኖትን ሽፋን በማድረግ በተከሰተው ግጭት ዙሪያ አስተያየታቸውን የሰጡ ሲሆን ድርጊቱ ተደጋግፈውና ተቻችለው እየኖሩ ያሉ ኢትዮጵያውያንን የማይወክል መሆኑን ጠቁመዋል። ኢትዮጵያውያን ተባብረው በአንድነት የመኖር ማህበራዊ እሴታቸውን ለመሸርሸር የሚንቀሳቀሱ አካላትን በጋራ መመከት እንዳለባቸው ተናግረዋል። ሃይማኖትና ብሔርን ሽፋን በማድረግ ግጭት የሚቀሰቅሱ ኃይሎች መጠቀሚያ ባለመሆን ነገሮችን ቆም ብለው ማሰብ ይኖርባቸዋል ሲሉም ገልጸዋል። ይህንን በመገንዘብ ግጭቶች እንዳይባባሱና ወደ ሌሎች አካባቢዎች እንዳይዛመቱ በሰከነ መንፈስ መነጋገርና ቀደም ሲል የነበረውን የመቻቻል፣ የመስማማት፣ አብሮ የመኖር እሴቶችን ማጎልበት ተገቢ መሆኑን አክለዋል። ኢትዮጵያ ላላት የዳበረ የአገር ሽምግልናና ባህላዊ የግጭት አፈታት ዘዴ ትኩረት በመስጠት ችግሮች ሳይሰፉ መፍታት እንደሚያስፈልግም ጠቁመዋል። የፖለቲካ አጀንዳቸውን ለማስፈጸም ብሔርና ሃይማኖትን ሽፋን በማድረግ ግጭት መፍጠር አገርን ወደ ኋላ የጎተተ አካሄድ በመሆኑ ውይይት የሚያስፈልግበት ወሳኝ ጊዜ መሆኑንም በአጽንኦት አንስተዋል። በሃይማኖትና በብሔር በመሸሸግ ሕዝብና አገርን ከመጉዳት ኋላ ቀር አካሄድ በመውጣት ሁሉም በጋራ የሚኖርባትን አገር መፍጠር አለብን ሲሉም አስገንዝበዋል። ከሕግ በላይ የሚሆን አካል ባለመኖሩ መንግስት ወንጀለኞችን ለሕግ በማቅረብ አስተማሪ እርምጃ መውሰድ እንዳለበትም የኢትዮጵያ አገር ሽማግሌዎች መማክርት ጉባኤ አመራር አባል ዶክተር ሙሉጌታ ጠቁመዋል። የሱዳን መንግስት መሬት አስመልሳለሁ በሚል የያዘው አቋም እንደማያዋጣው ማወቅ አለበት ሲሉ አምባሳደር ዲና ሙፍቲ ተናገሩ። የሱዳን መንግስት መሬት አስመልሳለሁ ማለቱን በተመለከተ የኢትዮጵያ መንግስት ምን ምላሽ ይኖረዋል በሚል የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ ለቀረበላቸው ጥያቄ ሲመልሱ የቆየ የድንበር ውዝግብ ጉዳዮች በኢትዮጵያና በሱዳን መካከል እንደነበር አስታውሰዋል። ይህንን ለመፍታት የተለያዩ ስራዎች እየተሰሩ ነበር። ከነዚህ መካከል የድንበሩን ውዝግብ ለመፍታት 3 ኮሚሽኖች ተቋቁመው እንደነበር በመግለጽ ሁሉም የየራሳቸውን ስራ እንዳላቸውም አንስተዋል።
የሱዳን መንግስት ግን በዚህ ሁኔታ ውስጥ ነው ወደ ወረራ የገባው ሲሉ አምባሳደሩ ገልጸዋል። አሁንም ቢሆን የካርቱም መንግስት የያዘው መንገድ እንደማያዋጣው ማወቅ አለበት። ይህንን አውቆ ወደ ሰላማዊ መንገድ ቢያመራ እኛም እንቀበላለን። አስቀድሞ ችግሩን ለመፍታት በድንበር ይገባኛል መጀመር የለበትም። የድንበሩ ጉዳይ በተዋቀሩት ኮሚሽኖች የሚፈታ ነው ሲሉ አምባሳደር ዲና ሙፍቲ ተናግረዋል። በሌላ በኩል ህወሓት የያዛቸውን የአፋር ክልል አካባቢዎች እንዲለቅ የሚል ጥያቄ እየቀረበ መሆኑን በመግለጽ ይህ ኃይል አሁንም መውጣት እንዳልቻለ አንስተዋል። አንዳንድ የአፋርና የአማራ አካባቢዎች ላይ ቡድኑ መኖሩ እርዳታው ላይ ተጽዕኖ ማሳደሩንም ገልጸዋል። የፍቼ ጫምበላላ መሰረታዊ እሴቶች በመላው ሀገሪቱ መስፋፋት አለባቸው ሲሉ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ገለጹ። የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ በፍቼ ጫምበላላ በዓል ላይ የእንኳን አደረሳችሁ መልእክት አስተላልፈዋል። አቶ ደስታ የፍቼ ጫምበላላ መሰረታዊ እሴቶች የተጣሉ የሚታረቁበት፣ ቂምና ቁርሾ የሚጠፋበት፣ እርቅና ፍቅር የሚጎለብትበት፣ አብሮነት የሚጠናከርበት፣ መረዳዳትና መቻቻል የሚያድግበት፣ ለሰው ልጆች ሁሉ ክብር የሚሰጥበት፣ የአካባቢ ጥበቃ የሚጠናከርበት፣ በአጠቃላይ ሀዘን ተወግዶ ወደ አዲስ ተስፋ የሚገሰገስበት ድንቅ ሚስጥር ያለው በዓል ነው ብለዋል። ረቡዕ ዕለት የተጀመረው የሲዳማ ብሔር አዲስ ዓመት መቀበያ ፍቼ ጫምበላላ በዓል በዛሬው ዕለትም በሐዋሳ ከተማ በድምቀት ተከብሮ ውሏል። በዓሉ ረቡዕ ዕለት በሐዋሳ ከተማ በሚገኘው የሲዳማ ባህል አዳራሽ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ፣ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ እንዲሁም ከፌዴራልና ከተለያዩ አካባቢዎች የተጋበዙ እንግዶች፣ የአገር ሽማግሌዎችና ወጣቶች በተገኙበት በድምቀት የተከበረ ሲሆን የበዓሉ አካል የሆኑ የተለያዩ ሁነቶች በድምቀት ተከናውነውበታል። በዓሉ በዛሬው ዕለትም ቀጥሎ ከፍተኛ የክልልና የፌዴራል ባለስልጣናት፣ የአገር ሽማግሌዎች፣ አባገዳዎች፣ አደ ሲቂዎች እንዲሁም ከደቡብ ብሔር ብሔረሰቦች ከተለያዩ ዞኖች የመጡ ተወካዮች በተገኙበት በጉዱማሌ በተለያዩ ባህላዊ ክንዋኔዎች ታጅቦ ተከብሮ ውሏል። ከንጋት ጀምሮ እየተከበረ በሚገኘው በዚህ በዓል ላይ ከተለያዩ አካባቢዎች የተገኙ የባህሉ ባለቤቶች በባህላዊ አልባሳት ደምቀው በቄጣላ ክንዋኔና በተለያዩ ባህላዊ ክንዋኔዎች አጅበው በዓሉን አክብረዋል። የሲዳማ ብሔር አዲስ ዓመት መቀበያ ፍቼ ጫምበላላ ልጅ አዋቂው የሚደሰትበት፣ ባህላዊ ክንዋኔዎች በስፋት የሚታዩበት ልዩ በዓል ነው። አምባሳደር ዳባ ደበሌ የሹመት ደብዳቤያቸውን ለፕሬዝዳንት ፖል ካጋሜ አቀረቡ። በሩዋንዳ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ዳባ ደበሌ የሹመት ደብዳቤያቸውን ለፕሬዝዳንት ፖል ካጋሜ አቅርበዋል። አምባሳደሩ ሚያዝያ 18 ቀን 2014 ዓ.ም የሹመት ደብዳቤያቸውን ለፕሬዝዳንት ፖል ካጋሜ የቀረቡ ሲሆን በሁለቱ አገራት ታሪካዊ ግንኙነትና ወዳጅነት እንዲሁም በወቅታዊ ሁኔታ ላይ መክረዋል። በተጨማሪም በሁለቱ አገራት ቀጣይ የዲፕሎማሲና የወንድማዊ ግንኙነት ላይ ምክክር አካሂደዋል። በተመሳሳይም ሚያዝያ 11 ቀን 2014 ዓ.ም የሹመት ደብዳቤ ቅጃቸውን ለአገሪቱ የውጭ ጉዳይና የዓለም አቀፍ ትብብር ሚኒስተር ቪንሴንት ቢሩታ ባቀረቡት ወቅት ለሁለትዮሽ ግንኙነትና በወቅታዊ ሁኔታ ላይ ማብራሪያ ሰጥተዋል። በተጨማሪም የሀገሪቱን የሁለትዮሽ ግንኙነት ይበልጥ ማጠናከር በሚያስችሉ ጉዳዮች ዙሪያ ተወያይተዋል። አምባሳደር ዳባ ፕሬዝዳንት ካጋሜና ባለቤታቸው በሩዋንዳ ለሚገኙ የዲፕሎማቲክ ማህበረሰብ አባላት ባዘጋጀው የእራት ግብዣ ላይም ታድመዋል። ባለፉት 9 ወራት ከወጪ ንግድ ከ2 ቢሊዮን በላይ የአሜሪካን ዶላር መገኘቱ ተገለጸ። ባለፉት 9 ወራት ከወጪ ንግድ 2.95 ቢሊዮን የአሜሪካን ዶላር መገኘቱ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጠናዊ ትስስር ሚኒስቴር የኑሮ ውድነት ጫናን ለመቅረፍ የተቀናጀ የመንግስት፣ የግል ዘርፍና የሕዝብ ሚና ወሳኝ ነው በሚል መሪ ቃል የ2014 ዓ.ም በጀት ዓመት የ9 ወራት የእቅድ አፈጻጸሙን በገመገመበት ወቅት ሚኒስትሩ ገብረ መስቀል ጫላ እንደገለጹት፣ በበጀት ዓመቱ 9 ወራት ከወጪ ንግድ 2.95 ቢሊዮን የአሜሪካ ዶላር ገቢ ተገኝቷል። የተገኘው ገቢ ከተያዘው እቅድ ጋር ሲነጻጸር 87.6% ያሳካ ሲሆን ከ2013 በጀት ዓመት አፈጻጸም ተመሳሳይ ወቅት ጋር ሲነጻጸር የ20.33% ብልጫ ማሳየቱን ጠቅሰው ከወጪ ንግድ የተገኘውን ገቢ ግብርና 69%፣ ኢንዱስትሪ 16% እንዲሁም ማዕድን 15% ድርሻ መያዛቸውን ሚኒስትሩ ገልጸዋል። ሚኒስትሩ አክለውም በግብርና ምርት የወጪ ንግድ አፈጻጸምና ምርትን በዓለም ገበያ ኤክስፖዎችና ትርኢቶች ላይ የማስተዋወቅ ስራዎች በመሰራታቸው የእቅድ ስኬቱ ሊመዘገብ መቻሉን ተናግረዋል። የግብርና ዘርፍ ከተገኘው የወጪ ንግድ ገቢ ከፍተኛውን ድርሻ መያዙ የምርቶች ስብጥር ላይ ጠንካራ ስራ መስራት እንደሚጠበቅብን አመላካች ነው ያሉት ገብረ መስቀል የምርት አቅርቦትና የገበያ መሰረተ ልማት ጥራትን ማሻሻል፣ እየታዩ ያሉ የጸጥታ ችግሮችን በዘላቂነት መፍታት፣ የዘርፉን የኮንትሮባንድና የህገወጥ የንግድ አሰራር ችግሮችን መቅረፍና የውጭ ምንዛሪ ግኝታችንን ለማሻሻልና የአገራችንን ኢኮኖሚ በማይናጋ መሰረት ላይ ለመጣል በትጋትና በቁርጠኝነት ከሚመለከታቸው ባለድርሻ አካላት ጋር በቅንጅት ይሰራል ማለታቸውን አዲስ ማለዳ ከሚኒስትሩ የተገኘው መረጃ አመላክቷል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምሽት ዜናችን አሁንም እንደቀጠለ ነው። ወደ ውጭ ወደ ያዝነው ዜና እናልፋለን። አንቶኒዮ ጉቴሬስ በዩክሬን መዲና ጉብኝት እያደረጉ ባለበት ወቅት ኪየቭ በሮኬቶች መደብደቧ ተገለጸ። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ በዩክሬን መዲና ኪየቭ በጉብኝት እያደረጉ ባለበት ወቅት ሮኬቶች መተኮሳቸው ተሰምቷል። መረጃዎች እንደሚያመላክቱት በጉቴሬስ ጉብኝት ወቅት ወደ ኪየቭ ማዕከላዊ ሰፈር ሼፍቼንኮ ሁለት ጊዜ ተተኩሷል ተብሏል። በጥቃቱ ምክንያት ሶስት ሰዎች ተገድለው ሆስፒታል እንደተወሰዱም የኪየቭ ከንቲባ ተናግረዋል። ጉቴሬዝ በጉብኝታቸው ወቅት የገዛ ድርጅታቸውን የጸጥታ ምክር ቤት ወቅሰዋል ተብሏል። ምክር ቤቱ የዩክሬኑን ጦርነት ማስቆም ተስኖታል ያሉት ጉቴሬስ ይህም በጣም የሚያሳዝንና የሚያስቆጣ ነው ሲሉ ተመድን ኮንነዋል። በግልጽ ልንገራችሁ፣ ተመድ ጦርነቱን ለማስቆም አቅሙን የሚመጥን ጥረት አላደረገም ብለዋል። 15 አባላት ያሉት የጸጥታው ምክር ቤት ዋና ስራው የዓለምን ሰላምና ደህንነት ለማስጠበቅ ነው። ሆኖም ግን ድርጅቱ ጦርነቱን መግታት ባለመቻሉ በዩክሬን መንግስትና በሌሎችም አካላት እየተወቀሰ ነው። ጉቴሬስ በትላንት ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጋር የጋራ ጋዜጣዊ መግለጫ ሰጥተዋል። ዘለንስኪ ከዚህ ቀደም ተመድን ሲተቹ መቆየታቸውም ይታወሳል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተሽመድምዷል ብለው ጉቴሬዝ ቢተቹም ድርጅታቸው በተለያዩ መንገዶች ድጋፍ እየሰጠ መሆኑን ሳይጠቅሱ አላለፉም። ተመድ በዩክሬን 1400 ሰራተኞቹን አሰማርቶ ምግብና ገንዘብን ጨምሮ ሌላም ድጋፍ እያደረጉ መሆኑን ጉቴሬዝ ለቢቢሲ ገልጸዋል። ጉቴሬዝ ዩክሬንን በጎበኙበት ወቅት በሩሲያ የተፈጸመው የጦር ወንጀሎችን መመልከት እንደሚችሉ ዘለንስኪ ተናግረዋል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽት ያዝንላችሁ ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።